አቶ ግርማ ወልደ ጊዮርጊስ ህልፈትን ተከትሎ የተቋቋመ ብሔራዊ አስተባባሪ ኮሚቴ አለ። የዚህ አስተባባሪ ኮሚቴ የህዝብ ግንኙነት ዘርፍን በመወከል ነው መግለጫው የሚሰጠውና ዜናዎቻችሁ ላይ በዛ መሰረት እንድትጠቅሱት ለማድረግ ነው። የውጭ ጉዳይ ሚኒስቴር፣ የጠቅላይ ሚኒስትር ጽህፈት ቤት፣ የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር፣ የመከላከያ ሚኒስቴር፣ የፌዴራል ፖሊስ ያካተተ ብሔራዊ ተቋቁሟልና ያ ኮሚቴ ነው መግለጫውን እየሰጠ ያለው። እንደምታውቁት ኢትዮጵያን ለ12 ዓመታት በፕሬዝደንትነት የመሩ፣ በተለያዩ ኃላፊነቶች ለበርካታ 10 ዓመታት አገራቸውን በቅንነት፣ በታታሪነት፣ በተለያዩ በጎ አድራጎት ስራዎች ላይ በመሳተፍ የብርታትና ታታሪነት ተምሳሌት የነበሩት የቀድሞው ፕሬዝዳንት ካለፉ በኋላ ብሔራዊ ኮሚቴ ተቋቁሞ ለሳቸው ክብር ስራ ለሀገራቸው ላላቸው አስተዋጽኦ የሚመጥን ሽኝት ማድረግ እንዲቻል ዝግጅት እየተደረገ ነው። ይኸው ብሔራዊ ኮሚቴ በዛሬው ዕለት ስብሰባ አድርጓል። አጠቃላይ የሽኝት ስነ ስርዓቱን በተመለከተ የተዘረዘረ ፕሮግራም አውጥቷል። በዚህም መሰረት በዛሬው ዕለት ከ10 ሰዓት ጀምሮ ጦር ኃይሎች አካባቢ ሆላንድ ኤምባሲ ፊት ለፊት በሚገኘው የቀድሞው ፕሬዝዳንት መኖሪያ ቤት ከፍተኛ የፌዴራልና የክልል ባለስልጣናት፣ አፈጉባኤዎች፣ መቀመጫቸውን አዲስ አበባ ያደረጉ የዓለም አቀፍ ድርጅቶች ተወካዮች እንዲሁም የዲፕሎማቲክ community ው ወይም የዲፕሎማቲክ ማህበረሰብ በተዘጋጀ የሀዘን መግለጫ መዝገብ ላይ መልእክት ማዋል ይጀምራል። ይህ ፕሮግራም እስከ ነገ 12 ሰዓት ድረስ የሚቀጥል ይሆናል። በነገው ዕለት የሚጠበቀው ሌላው የመገናኛ ብዙሃን እንድታውቁት የተፈለገው ፕሮግራም ታህሳስ 9 2011 ዓ.ም. የቀድሞው ፕሬዝዳንት አስክሬን ከሆስፒታል 12 ሰዓት ላይ መኖሪያ ቤታቸው ይደርሳል። ታህሳስ 10 ቀን 2011 ዓ.ም. ከ3 ሰዓት ጀምሮ በሚሊኒየም አዳራሽ የህዝብ ስንብት ፕሮግራም ይካሄዳል። በዚህ ፕሮግራም ላይ የቀድሞው ፕሬዝዳንት አብረዋቸው የሰሩ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሀገር ተወካዮች፣ አድናቂዎቻቸው ሽኝት ያደርጉላቸዋል። ከሚሊኒየም አዳራሽ የተወሰኑ እንግዶች፣ የመንግስት ባለስልጣናትና ወዳጅ ዘመዶቻቸው በተገኙበት አስክሬናቸው በሰረገላ ታጅቦ፣ በወታደራዊ ማርሽ ታጅቦ ሽኝት የሚደረግ ሲሆን ለክብራቸውም መድፍ ይተኮሳል። ለዚህ ዝግጅት ሲባል የተወሰኑ የርዕሰ መዲናችን አዲስ አበባ መንገዶች ዝግ ይሆናሉ። የተወሰነ የትራፊክ እንግልት ይኖራል ተብሎ ይጠበቃል። ለዚህ አስቀድመን ይቅርታ እንጠይቃለን። ከአጠቃላይ ዝግጅቱ ጋር በተያያዘ ብሔራዊ ኮሚቴው ተጨማሪ መረጃ እንዲሰጥ ይደረጋል።